ይቅርታ ማድረግ ማለት ድሮ የምናደርገውን ነገር ማድረግ ማለት አይደለም። እንድንረዳው ድሮ የምናደርገውን ነገር አድርገን ወይንም ቀደም ሲል ያደረግነውን ነገር በማድረግ የምንጎዳ ከሆነ እኔ toxic forgiveness ወይንም መርዛማ ይቅርታ እላለሁ። ይቅርታው የሚያሳብበን፣ የሚያሳድገን፣ የሚቀይረን ሳይሆን መርዝ ላይ መርዝ እንድንጨምር የሚያደርገን ነው። በተለየ መልኩ ለራሳችን የምንሰጠው ቦታ ዝቅ እንዲያደርገን የሚያደርገው ነው። በተለይ ደግሞ በልጅነት ጠባሳ ውስጥ ያደግን ሰዎች ቶሎ ሰው እንደ መቅረባችን መጠን ቶሎ ይቅርታ እናደርጋለን። ቶሎ ድሮ የነበረውን ፍቅር፣ ሰላም ወይንም ድሮ የነበረውን መልካም ያልሆነውን ግንኙነት ማስቀጠል እንፈልጋለን። አንድ ነገር ማስተዋል ያለብን በተለይ በልጅነት ጠባሳ ውስጥ ያደግን ሰዎች ሰዎች የሚበድሉን ወይንም ሰዎች ይቅርታ ካደረግን በኋላ መልሰው ያንን ባህሪ የሚያሳዩን boundary ወይንም መስመር ስላላሳመርን ነው። በፊት የምናደርጋቸውን ነገሮች ደጋግመን ማድረግ ስለቀጠልን ነው ማለት ነው። ስለዚህ ይህም ቪዲዮ የምትከታተሉ ሰዎች ይቅርታ ስታደርጉ pattern ኣችሁን ቀይራችሁታል ወይ? ድሮ የምትሄዱበትን አካሄድ ተቀይሯል ወይ? ጤናማ የተሻለ የሁለታችሁንም ይቅርታ ያደረገችሁለትም ሰው የእናንተንም benefit ወይንም ጥቅም የሚያስጠብቅ ነው ወይ? ይህንን እጅግ አድርገን ማስተዋል አለብን። በድሮ ባህሪ ውስጥ ሆነን ግን፣ በድሮ ልምምድ ውስጥ ግን ይቅርታ ማድረግ ማለት መልሰን ራሳችን ውስጥ መርዝ ማስቀመጥ ነው። እንግዲህ ይቅርታ ለምታደርጉ ሰዎች መልካም ምኞቴን በጣም መግለጽ እፈልጋለሁ። ይህንን ይቅርታ ግን ስታደርጉ አስተውሉት። ወደ በፊት ወደ ነበረው ልምምዳችሁ ከተመለሳችሁ ይቅርታው ከባድና አድካሚ፣ አሰልቺ፣ አንዳንዴም ፈጣሪያችንን የምንወቅስበት ይሆናል። መልካም እድል ይግጠማችሁ። አመሰግናለሁ።